የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳይያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
የሱፍ አበባ በክፍል 5 ሰመረ ህቡህ የፖለቲካ ስራውን በሚያካሄድበት ሸዋ አዲስ ጋራዥ ስራ ከጀመረ ቀናቶችን አስቆጥሯል። ከነሸዋይና ወይዘሮ ማስተዋልም ጋር ተላምዶ ቤተኛ ሆኗል። በዚህ የስራ ስፍራ ሊፈትነው ያለው አንድ ነገር ግን የቢታንያ ውበት ነው። ቢታንያ ገና በፎቶ ካያት ዕለት አንስቶ በአካልም ሲያያት መደነባበሩን ተያይዞታል። የሱፍ አበባ ክፍል 6 እነሆ።
ዋናው ቤት ገብቼ የዕለቱን ገቢ አስረክቢያቸው ብድግ ልል ስል ቢታንያ ከቤቷ ወጥታ መጣች። የእረፍት ልብስን የለበሰችው እንደ ገመትኩት አጭር አይደለችም። ከመካከለኛ ቁመት ትንሽ ዘለል ትላለች። ሽንጧ እንደ ሐረግ እየተመዘዘ መታ ገባች። የጡም ሽታ ጠረን ቀድሟት ገብቶ አፍንጫዬን አወደው።
Hi፣ በደንብ አልተዋወቅንም አይደል? ቢታንያ እባላለሁ።
ልትጨብጠኝ መጣች። ልቤ እንደ ዱባ ከሁለት ከሶስት ስንጥቅ ልትል ተፈታተነችኝ። እሷን የመሰለች ሴት ልጅ በራሷ ጊዜ ትተዋወቀኛለች ብዬ ስላልጠበቅኩ ነገሩ ሁሉ ተወነባበደብኝ። የእጄ ዘይት እንዳያበላሻት ተጠንቅቄ ጨበጥኳት። ሰመረ ሰመረ እባላለሁ። የውስጥ እጅ ቆዳዋ እንደ ድመት ወገብ ለሰለሰኝ። አይኖቿ በራስ መተማመኔን ሲፈታተኑት ይሰማኛል። ጸጉሯ ከሰዓት በፊት እንዳየሁት አይደለም። ዙሪያዋን ጠቅልላ ጎንጉነዋለች። እናም ጭንቅላቷ ላይ የተጋደመ ጋሻ አስመስለዋለች። ድምር ውበቷን የሚመራው የትኛው የፊት ገጹ አካል እንደሆነ መለየት አልቻልኩም። አይኖቼ ጥብርብር አሉብኝ።
ኢሳያስ በእኔ ቦታ ይመጣል ያለኝ ልጅ አንተ ነህ?
ድምጿን ከስሩ ግሩም ዜማ አጅቦታል። አዎ እኔ ነኝ። ብዙ ተናግሬ ምናልባት በሚያመልጡኝ ቀበልኛ ቃላት እንዳትታዘበኝ ተጠነቀቅኩ።
በልመድ። ኢሳያስ እግሩ የማይጨበጥ ከመሆኑ በስተቀር በጣም ጥሩ ልጅ ነው። ያው መኪና ሲያስፈልገን ትረዳናለህ። ከይቅርታ ጋር።
ፊቷን ወደ ውስጥ ቀልበስ ስታደርገው አይኖቿ መጠናቸው ድንገት ጨምሮ ጨረር መሰል ነገር ለቀቁብኝ። ለምን አሁን በዚህ ሴኮንድ አይሆንም ብዬ በሆዴ ምንም ችግር የለም አለሁ ብያት ወጥቼ ሄድኩ። አሁን የጣዝማ ማር የመሰለ ጠይም ወዝ የሚያመነጨውን የፊት ገጽ ውበቷን የሚመራውን አካል አገኘሁት። አይኖቿ ናቸው። አይኗ በቃ ልክ የተወረወረ አዲስ ጦር። ልፍጠን፣ ልሩጥ፣ ልንቀራፈፍ ሳይታወቀኝ ቀዩን በር አልፌ ጋራዥ ደረስኩ። የጋራዥ ስራዬን በደንብ እየተለማመድኩት መጥቻለሁ። አንድ ሳምንት ማለት ብዙ እንደሆነ አሁን የገባኝ። ከሸዋዬና ከደጀኔም ጋር አብሮ መብላትና በአንድ ጣሪያ ስር መኖር በደንብ እያግባባን መጣ። የሀፓዎች ለነገሩ የትም ቦታ እንደዚያ ነን። ሕይወት ስልቷን ጠብቃ ቀጠለች። ከወይዘሮ ማስተዋል ከቢታንያና ከሚካኤል ጋርም እንዲሁ። ገንዘብ የማስረክብበት ሰዓት ሲደርስ ያቁነጠንጠኝ ጀምሯል። በስማችን መጠራራትም ጀምረናል። የቢታንያ ነገር አስገረመኝ። በየቀኑ ሳያት ቁንጅናዋ እያደር ይፈካል። ሌላ ነገርም አለ። የግንዛቤ ደረጃዋም ቀላል የሚባል አይደለም። ሌላ ውበት ፈጠረላት። በሌላ በኩል ግን አንድ ያልፈታሁት ችግር አለብኝ። ብሩክታዊትን ለመርሳት የሚረዳ ነገር እስካሁን አላገኘሁም። በየሰዓቱ በዓይነ ሕሊናዬ እየመጣች ድንቅር ትልብኛለች። ታግዬ መልሳታለሁ። አሁን ከምሳ በኋላ ኢሳያስና እኔ አዲሱ መኖሪያ ክፍል ውስጥ ነን። አረፍ ብለን ፖለቲካዊ ወሬ ያዝን።
የወቅቱ ፖለቲካ እሱንም እንደኔ አስጨንቆታል። ሸዋዬ አብራን ቁጭ ብላ በጥሞና ታደምጠናለች። ደጀኔ የለም፣ ስልጠና ሳይሄድ አልቀረም። ኢሳያስ በጥያቄ ጀመረ። ሰመረ፣ የቸገረ ነገር ነው የገጠመን እኮ። ትላንት ከጌታቸው ማሩና ከዶክተር ተስፋዬ ጋር አብረን ነበርን። አሁን ኢትዮጵያ ውስጥ አብዮት ተካሂዷል ነው የምንለው ወይስ አብዮቱ ተቀልብሷል? መግባባት አልቻልንም። እኔና ተስፋዬ ተቀልብሷል ብለን ተከራከርን። ጌታቸው ገና አልለየለትም ብሎ ተከራከረ። ለመሆኑ አንተ ምን ትላለህ? ትኩር ብሎ እያየ ጠየቀኝ። Well፣ ጥያቄ ሆኖ የማይቀርቡ ነገሮች ናቸው ተነጣጥለው የተነሱት። ምክንያቱም አብዮቱ መካሄዱ እውነት ነው። አብዮት ሌላ ምንም ሳይሆን ገዢና ተገዢ መደቦች እንደ ድሮ አብሮ መሄድ አቅቷቸው ሲጠፋፉ ነው። ይህ በአፄው አገዛዝ መውደቅ ተጠናቋል። ይኸው አብዮት መቀልበሱ የሚያጠያይቅ አይደለም። ቀለል አድርጌ ስመልስለት ኢሳያስ ሌላ ጥያቄ አነሳልኝ። ጥሩ፣ በዚህ ላይ እኛም ተግባብተናል። አንድ አብዮት ተቀልብሷል የሚባለውስ ምን ሲፈጠር ነው? ማለቴ መስፈርቶቹ ምንድን ናቸው? Well፣ አብዮቱን ያካሄደው ሕዝብ በተወካዮቹ በኩል አብዮቱን ማስቀጠል መብቱና ድሉ ሲነጠቅ አብዮቱ ተቀልብሷል። ጋና፣ ኮንጎና ቺሊ የተፈጸመው ይኸው ነው። ሲአይኤ ያሰማራቸው ወታደሮች መፈንቅለ መንግስት አካሄዱ። አብዮቱን እንዲመሩ የተቋቋሙትን የመንግስት መዋቅሮችና የህዝብ ምክር ቤቶች አፍርሰው አስቸኳይ ጊዜ ሁኔታን አወጁ። በእኛ ሀገር ለዚህም ሳንበቃ ደርግ ጣልቃ ገባ። ደርግ አብዮታዊ ነኝ የሚለውን ዘፈኑን ሊያሳስተን አይገባም። ቀና ብዬ ሳየው ኢሳያስ አሁንም ግራ እንደተጋባ ነው። ሸዋዬም ጭንቅ ብሏት ዝም ብላ እየተመለከተችን ነው። ማስረዳቴን ቀጠልኩ። አንድ አብዮት ተቀለበሰ ለማለት ግን ሌሎች መስፈርቶችም አሉ። ለምሳሌ ለአብዮቱ መለኮስ ምክንያት የሆኑ የቆዩ ማህበራዊ ቅራኔዎች ሳይፈቱ ይቀጥላሉ። የህዝቡ የኑሮ ደረጃም ሳይሻሻል ይቀራል። መብቶች ይታፈናሉ። ይሄ ሁሉ በእኛ ሀገር ገና አለየለትም የሚባል ነገር አይደለም። መሰብሰብና ሰልፍ ማድረግ አይቻልም ከተባለ ይኸው 3 ዓመት እያለፈ አይደለም እንዴ? መልሼ ጥያቄ አነሳሁ።
እና አላምር፣ አሁን የምትለን አሁን የተቀለበሰውን አብዮት ለመመለስ ሌላ ሁለተኛ አብዮት መካሄድ አለበት ነው?
ሸዋዬ ጠየቀችኝ። ትክክል። ባስተውሎታ ተደስቼ እጇን ባድናቆት ጨበጥኩት። አዎ ትክክል ነህ። አፄ ኃይለ ሥላሴ አገር የጋራ ነው፣ ሃይማኖት የግል ነው፣ አክብር አለቃህን፣ ተከተል ባንዲራህን ምናምን ይል ነበር። ደርግ መጣና ደግሞ ኢትዮጵያ ትቅደም አለ። የኤርትራና የኦጋዴን ጦርነቶች በዚህ ምክንያት ቀጠሉ። አብዮቱ ባይቀለበስ ኖሮ ጦርነቱ ይቆም ነበር። ቢያንስ የኑሮ መሻሻል ተስፋ ይታይ ነበር። ኢሳያስ ተስማማ። ወሬያችንን ስንጨርስ እኔ ወደ ጋራዡ ስሄድ እነርሱ እዛው ቆዩ። በቀጭኗ መንገድ አለፌ በምስጢራዊው በር በኩል ጋራዥ ገባሁ። ከአንዱ የሥራ ክፍል የቆየው መምሰል አለብኝ። የቢሮዬን በር ከፍቼ ብቅ አልኩ። ጫጫታውና ቅጭልጭልታው ደምቆ ጠበቀኝ። 7 ባለመኪና ደንበኞችን አስተናገድኩ። 6ቱ መኪናዎችን ለጥገና የሚያስገቡ ናቸው። ነጣ ያለ የመሰለ ላንድ ሮቨር፣ ፔዦ 403 የቤት መኪና፣ ዶጅ ታክሲና የወባ መከላከያ ጂፕ ቦታው ላይ ይታዩኛል። አንደኛው ደንበኛ ደግሞ ጥገናው ያለቀለትን ቤቢ ፊያት የቤት መኪናውን የሚወስድ ነው። በጎይቶም ለባሲ ድጋፍ ተመን አውጥቼ ነገርኳቸው። ሲስማሙ ገንዘቡን ተቀብዬ ደረሰኝ ቆርጬ ሰጠኋቸው። አሁን ትንሽ አረፍ አልኩ። ሰዓቱ ሲደርስ የዕለቱን ገቢ ቆጠርኩ። ወደ ወይዘሮ ማስተዋል መጥቼ ወደ እሳቸው ቤት መሄጃ ሰዓቴ ሲደርስ ስሜቴ ሁሉ ልውጥውጥ ይላል። አንዳች አይነት ውስጣዊ ግፊት ቁንጥንጥ ያደርገኛል። የቢታንያን አይኖች አይቶ የማድነቅ ጉጉት ነው ብዬ ግን ልቤን አልነገርኩትም። ራሴን ልዋሸው አልዋሸው መጠየቅ አስፈራኝ።
ድርሻቸውን ቆጥሬ ይዤ በሚስጥር በር በኩል ወጣሁ። በጠባቧ መንገድ አልፌ ቀዩ በራቸው ስደርስ ቆም አልኩ። ለማንኳኳት እጄን ሰደድ ሳደርግ ከግቢው የሚመጣው ዜማ ነገር ተሰማኝ። እጄን ሰብሰብ አድርጌ ጆሮዬን ቀሰርኩ። ትክክል ነኝ። ሕፃናት እየዘመሩ ነው። በደንብ ሳደምጠው በጣም ተወዳጅ የሆነው የድርጅታችን አብዮታዊ ኅብረ ዝማሬ ነው። ይፍሰስ ደሜ ላቤ ይንጠፍጠፍ፣ ይዛል ክንዴ አካሌ ይርግፍ፣ ለታረዘው ቀን እስካሳልፍ። መዝሙሩን ድንገት ስሰማው እንደ ሁሌው ልቤ ጭልጥ ብሎ ሸፈተ። ልቦናዬ ወደ ወሎ ተሻግሮ ነጎደ። ግራ ዘመም መሆን ዕዳ ነው። አንዳንዴ የገበሬ ፍቅር ስሜታዊ ያደርጋል። ከ2 ዓመታት በፊት ይልሱት ይቀምሱት አጥተው አጥንታቸው ፈጦ ቆዳቸው ረግቦ ዓይናቸው ዘግጦ ከጻረ ሞት እየታገሉ ያየኋቸው ወገኖቼን ፍለጋ አማተረ። በኢትዮጵያ ሕዝብ ላይ ምን ያልደረሰ መከራና ግፍ አለ? ግን እንዲህ እንደሆነ አይቀርም። ሁሉም ነገር ይለወጣል። ትግልና ድል ለድርጅታችን ኢህአፓ። ሆዴ ሞቅ ያለ መፈክር አስተጋባ። አሁንም ከማንኳኳቴ በፊት ሌላ ጥያቄ አፋጠጠኝ። ይህ ድምፅ ከየት ነው የሚመጣው? ከወይዘሮ ማስተዋል ቤት ወይም ግቢ ይሆን? ይህ ከሆነ ከውበት ፈርጧ ቢታንያ ቤት መሆን አለበት። በድርጅታችን መረብ ተይዛለች ማለት መሆኑ ነው። ሕፃናት እያለማመደች እንደሆነ ገመትኩ። እንዲሁ ደስ አለኝ። አሁን ወይዘሮ ማስተዋል እንዲሰሙኝ ጠበቅ አድርጌ አንኳኳሁ። ከመቅጽበት መዝሙሩ እልም ድርግም አለ። እዛው ግቢ ውስጥ የሆነ በር ሲጢጥ ብሎ ሲከፈት ይሰማኛል። ወዲያው ደግሞ እየሮጠ የሚመጣ የሰው ኮቴ ተሰማኝ። በሩ ገጭ ገጭ ብሎ ሲከፈት ከውስጥ ብቅ ያለው ሚካኤል ነው። በጣም ተግባብተናል። በተገኘው ጊዜ ሁሉ ብቅ ሲል እየተሳሳቅን እናወራለን። እንዴ ሰመረ፣ ልክ ወደ አንተ ልመጣ ስል ከቻልክ። ሚካኤል በመገረም እያየኝ ፈገግ አለ። ከድካም አዳንኩህ ማለት ነዋ። ስልክ አለኝ እንዴ? ጠየቅኩት። አይ ስልክ አይደለም፣ እህቴ ቤቲን ታውቃት የለ? አዎ ቢታንያ። እሷ ፈልጋ አንዴ ጥራልኝ ብላኝ ልመጣ ስል ነው የመጣው። ማ ቢታንያ? በደመ ነፍስ ስጠይቀው ልቤ ፀሐይ እንዳገኘው ቅቤ ቅልጥ ብላ ልትፈስ ምንም አልቀራትም። አዎ ቢታንያ አለ ሚካኤል አረጋገጠልኝ። እኔን ነው ኢሳያስን? ትክክለኛነቱን በመጠራጠር ርብትብት እያልኩ ሌላ የጭንቀትና የጉጉት ጥያቄ አነሳውለት። ኧረ አንተን ነው ሰመረ የሚባለውን የጠይሙን ልጅ ነው ያለች። ሚካኤል እንዳልተሳሳተ ገባኝ። በዚያች ቅጽበት ቢታንያ የተኮሰችው የስሜት ርችት ፈነዳብኝ። ልትከዳኝ የምትታገለኝ ልቤ ጭራሽ ቅልጥ ቅልጥልጥ አለች። ሚካኤል ፊቴ ላይ የስሜቴን መለዋወጥ እንዳይታዘብ መጠንቀቅ ነበረብኝ። የተሳካልኝ ግን አልመሰለኝም። የምናገረው ጭራሽ እልም ብሎ ጠፋብኝ። መልሴን እየጠበቀ እንደሆነ አውቃለሁ። ግራ ገባኝ። ልቤን እሱን ቀድማ ቢታንያ ጋር ስትደርስ ሰኮንድ አልፈጀባትም። ያለፉት ቀናት ወደ አእምሮዬ መጡ። በተዋወቅን በማግስቱ ከምሽቱ 10 ሰዓት አካባቢ ስልክ ተፈልጌ ሄጄ ነበር። ቢታንያ እንደ ሁሌው ቤቷ ነበረች። ስልክ ተነጋግሬ ጨርሼ ልመለስ ዞር ስል ቤቷ በር ቆማለች። እግሬ በቆመበት የድንጋይ ንጣፍ ላይ ሸርተት ብሎ የምወድቅ መሰለኝ። አይኖቼን እሷ አይኖች ላይ ለማሳረፍ ፍርሃት ያዘኝ።
Hi፣ እንደምን ነህ?
ብላኝ አጸፋውን ስመልስላት
ሰመረ ነው ያልከኝ አይደል ስምህን?
እጆቻችን ተጨባብጠው ጠበቅ አድርጋ ስትይዘኝ እንደ ኤሌክትሪክ መላ አካሌን ነዘረው።
ስሜን ሳስታውሳት ደገመችው። መቼም የቆንጆ ሴት ፍርሃቴ መከራ ነው። አይኖቼ መድረሻ አጥተው ቶሎ ልለያት ቅልብልብ አልኩ። ባለፈው በእንግሊዝኛ መናገሬን አስታውሳ ምንም ነገር እንዳትጠይቀኝ ተመኘሁ። የእኛ ድርጅት ሰው ኢፒ ከሆነች አታድርገውም። ለጊዜው ልትጠራጠረኝ እንኳን እንደማይገባ ማድረግ የነበረብኝ ግዴታን ረሳሁት። የበለጠ ትኩር ብላ ስታይኝ ከንፈሮቼ መርበትበታቸው ስለማይቀር ጭንቀቴን ያወቀችብኝ መስሎኝ ፍርሃቴ ጫፍ ደረሰ። ወይ ቁንጅና! አንሶላ ከተጋፈፉ፣ ከጸነሱ፣ ካረገዙ፣ ተንበርክከው ካማጡና ከወለዱ አይቀር እንዲህ ነው አሳምሮ መውለድ። ድምፄን አውጥቼ መጮህ ብችል ደስታውን አልችለውም ነበር። ደግነቱ ቢታንያ አልጸናችብኝም።
እሺ በደንብ ልመድ
ብቻ ብላ አሰናበተችኝ። አይኖቿ ላይ ያየሁትን ስውር መልእክት መተርጎም አቃተኝ። እጄ ላይ ቀልብ የሚነሳ የጥዑም ሽቶ ጠረኗ ቀርቷል። ይዤው ውልቅ አልኩ። ከዚያ ወዲህ ትውውቃችን እድገት አሳይቷል። በተለይ አሁን ቢታንያ እኔን ማስጠራቷ ግን ያልጠበቅኩት ነው። የማብሰለስለው ጊዜ አጠረብኝ። እዛው አጠገቧ በሯ ላይ አይደል እንዴ ቆምኩት? የሚካኤልን እጅ ይዤ አብረን ገባን። መጀመሪያ የሄድኩት ወደ ዋናው ቤት ወደ ወይዘሮ ማስተዋል ነው። እንደምን ዋላችሁ ብዬ ወደ ሳሎን ክፍላቸው ገባሁ።
እንደምን ዋልክ ልጄ?
ወይዘሮ ማስተዋል ጋደም ብለው የጀርመን ራዲዮ የአማርኛ ዜና ይሰሙበት ከነበረው ትልቅ ሶፋቸው ተነሱ። ራዲዮኑ ሽ እያለ አስቸግሯቸዋል መሰለኝ ከናካቴው ዘጉት። እንዳይነሱ ለምኛቸው አልተቀበሉኝም። ተነስተው ቁጭ አሉ። እንደ ብዙ የአዲስ አበባ ሰው ለዜና የሚተማመኑበት የጀርመን ሬዲዮ እንደነበር ይገባኛል። በተለይ በዕድሜ ጠና ያሉ ጎልማሶችና አዛውንቶች እንደ ሱስ ይከታተሉታል። አዳምጠው ሲዘጉት ታዲያ
አይ ጉድ! አገር ሲያረጅ ጃርት ያበቅላል
ይላሉ ተስፋ በመቁረጥና በመማረር። በብዙዎቹ አነጋገር የንጉሱ የውሻ አሟሟትና የጨካኝ ወታደሮች መንግስት መሆን እንደ እግር እሳት የሚለበልብ ጸጸት ተክሎባቸዋል። ጸጸት። እንዴት ነው ጤንነት? ሁሌም ጉልበታቸው ላይ አመመኝ የሚሉትን አስታውሼ ጠየቅኳቸው። ብር አውጥቼ ለመቁጠር ሳዘጋጅ
ደህና ነኝ፣ አሁን ተሽሎኛል። ለነገሩ አገር ምድሩ እየታመሰ የእኔ በሽታ በምን ትዝ አለኝ ብለህ ነው?
ወይዘሮ ማስተዋል ትክዝ አሉ። ልቤ ወደ ቢታንያ እየቀዘፈ አስቸገረኝ። እንደ ሰሞኑ እህ እያልኩ ላዋራቸው አልቻልኩም። ለምን ፈለገችኝ? ቀልቤ እየተነሳ ይፈርጣል። አንድም ነገር መገመት አልቻልኩም። ብሩን ስቆጥር ሁለቴ ተሳሳትኩ። ደግሜ ቆጥሬ ለወይዘሮ ማስተዋል ድርሻቸውን አስረከብኩ። ቀጥዬ በደረሰኝ መዝገብ ላይ አስፈረምኳቸው። እሳቸውን በተራቸው ብሩን ቆጠሩ። መጨረሳቸውን አይቼ ተሰናብቻቸው ልወጣ ስል
አንተ ልጄ ሰመረ
ጠሩኝ። ትህትና የበዛበት አጠራራቸው አንጀት ያላውሳል። አቤት እናቴ ፈለጉኝ?
አዎ አዎ፣ መሸት ሸት ሲል ስራ ከሌለ አንድ ነገር ላስቸግር ነው ልጄ። የምትሄድበት ቦታ ወይ ሌላ ስራ አለህ?
ከተቀመጡበት ተነስተው መጥተው እጄን ይዘው ጠየቁኝ። ደንገጥ ብዬ ላፍታ የምሽት ስራ ዝርዝሬን በአእምሮዬ ለማስታወስ ሞከርኩ። የቁም ነገር ስራ የሚኖረኝ ከምሽቱ 3 ሰዓት ላይ ነው። የያፓን የ3 ቀናት ገቢ ድርሻ ለመስጠት ወደ ራስ መኮንን ድልድይ አካባቢ እሄዳለሁ። የሚታጠፍ ቀጠሮ አይደለም። እስከዚያ ሰዓት ከሆነ ችግር የለም። ይህንኑ ገደብ ይዤ ነፃ መሆኔን እርግጠኛ ሆኜ ነገርኳቸው።
ኧረ ምን በወጣ ልጄ፣ እስከ 3 ሰዓት ማቆይህ በዚህ የግርግር ጊዜ።
ቀና አሉ።
እንግዲያውስ ቢታንያዬ ጥርሷን አሟት ተቸግራ ነው የዋለችብኝ። ጊዮርጊስ ዶክተር መኮንን ክሊኒክ አጠገብ ዶክተር ሲንግ የሚባል ህንድ የጥርስ ሐኪም አለ።
ሮጥ ብለህ አሳክመህልኝ እንድትመጣ ልለምንህ ነው
አሉኝ። ውስጤ በሌላ የልብ ውስጥ ስሜታዊ የገሞራ ፍንዳታ ተናጠ። እንዴ ማዘር፣ እንኳን ጊዮርጊስ ለምን ደብረ ብርሃን አይሆንም? ምንም ችግር የለም፣ ይንገሯት፣ ተዘጋጅታ ትጠብቀኝ። እየመሸ ስለሆነ 1 ሰዓት ላይ መኪና ይዤ በዚህ በውጭ በር በኩል እመጣለሁ። ምን ያህል እንደተርበተበትኩ አላውቅም። ጥያቄያቸውን በሆነ አንዳች አይነት ሰይጣናዊ ግፊት ድንገት እንዳይለውጡብኝ የተውኩትን ፈጣሪ መልሼ ተማጸንኩት።
ተባረክ ልጄ። ታዲያ ተጠንቅቀህ ሰው አይተህ መንገድ ላይ እንዳትቆምብኝ። መቼስ አንዳንድ ጠላት አይጠፋም።
ጠበቅ አድርገው አደራቸውን ሲነግሩኝ ቢታንያ ከቤቷ ወጥታ መጣች። አዲስ ጥቁር ሰማያዊ ከፋይ ጂንስ ሱሪ በቀይ ስስ ሸሚዝ ለብሳለች። ነጠላ ጫማዋን እንዳደረገችው ነው። ሐር የመሰለ ረዥም ጸጉሯን በካውያ የተተኮሰ ያህል ልምጥ አድርጋ አበጥራ ወደ ኋላዋ አጋድመዋለች። ከገላ መታጠቢያ መልስ እንደመጣች ሁኔታዋ ያስታውቃል። የገላ ሳሙናዋ ጥዑም ሽታ መንፈሴን ዳንኪራ አስረገጠው። በእጥበት ምክንያት ነጣ ያለውን እጇንና ፊቷን በመዋዣ ቅባት ታለሰልሰዋለች። የጉዞ ዝግጅት መሆኑን ምንም አልተጠራጠርኩም። ሆዴ ፍርስ ያለ መሰለኝ። ጉጉትና ድንጋጤ በፈጠረው ብርቱ ወጀብ።
Hi፣ እንደምን ነህ ሰመረ?
ብላኝ መልስ ሳትጠብቅ
ማሚ እየነገርሽው ነው?
እናቷን ጠይቃቸው ስትጨብጠኝ ብድግ አልኩላት። ትንፋሼ ቀጥ እንዳይል ሰግቻለሁ።
አዎ ቤትዬ፣ 1 ሰዓት ሲሆን ይመጣልሻል። አደራ ልጄ፣ ወዲያ ወዲህ ማለት የለም።
በመማፀን ቅላጼ አስጠነቀቋት። ይህ ተራ አጋጣሚ አይደለም፣ መለኮታዊ ጣልቃ ገብነት የፈጠረው መሆን አለበት ብዬ ለራሴ መኪና ለመምረጥና ለማዘጋጀት እንደ ሰጋር በቅሎ በመጨረሻው ፍጥነቴ እየተራመድኩ ወደ ጋራዡ ከነፍኩ።
የሱፍ አበባ ክፍል 6 በዚህ ተጠናቋል። ክፍል 7ን በነገው ዕለት ይዘን እንቀርባለን። የፋና ትረካ ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ጀምሮ፣ ማለዳ ደግሞ በድጋሚ ከ12 ሰዓት ዜና በኋላ ታደምጡታላችሁ። ሰላም ለሁላችንም።
የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።